ልጆችዬ፣ ብረት ፈሳሽ ነው ወይስ ጠጣር? አሰላሙ አለይኩም የሱና ልጆች፣ ሳይንሳዊ ቅኝታችን አሁን ጀምሯል። ዛሬ ብቸኛው ፈሳሽ ብረት ስለሆነው ሜርኩሪ ነግራችኋለሁ። የድሮ ስሙ hydrargyrum ሲባል ትርጉሙም ፈሳሽ ብር ወይም ፈሳሽ silver ይባል ነበር። ሜርኩሪ ክብደቱ በጣም ከፍተኛ ስለሆነ ሌሎች ብረቶች ላዩ ላይ ይንሳፈፋሉ። ሜርኩሪ እንደ ሌሎች ፈሳሾች በረዶ ይሆናል። Room temperature ላይ ሲሆን ደግሞ ይቀልጥና ፈሳሽ ይሆናል። ሜርኩሪ ብረት ስለሆነ ኤሌክትሪክ ያስተላልፋል። ስለዚህም በሜርኩሪ የሚሰሩ ብዙ የኤሌክትሪክ እቃዎች ይሰራሉ። ሜርኩሪ ብቻውን በተፈጥሮ አይገኝም። የሚገኘውም በ mercury sulfide form ነው። ይህ mercury sulfide በሁለት አይነት ቀለም ይገኛል፣ ጥቁርና ቀይ። በድሮ ጊዜ ቀዩ mercury sulfide ን ለመቀለሚያ ይጠቀሙት ነበር። Mercury sulfide ን ስናቃጥለው ሜርኩሪ ከላይ ይንሳፈፋል። ሜርኩሪ በቴርሞሜትሮች፣ በደም ግፊት መለኪያ መሳሪያዎችና ቴርሞስታቶች ውስጥ ጥቅም ላይ ይውላል። ምክንያቱም በተመሳሳይ ሁኔታ የመስፋፋትና የመቀነስ ችሎታው የሙቀትና የግፊት ለውጦችን ለመለካት ጠቃሚ ያደርገዋል። ለዛሬ ስለ ሜርኩሪ metal ያዘጋጀንላችሁ ፕሮግራም ይህን ይመስል ነበር። በቀጣይ ስለምን ማወቅ እንደምትፈልጉ በቴሌግራም ገጻችን text አድርጉልን። እኛም መረጃዎችን አሰባስበን ወደ እናንተ እናደርሳለን። ቻው ቻው የሱና ልጆች።